እንግዲህ ሁሉም ባለው አይደለም ባለው በቻለው መጠን ስለሆነ ምን አሰብኩኝ፣ ያው እዛኛ ሱቅ ኤልቤል ዳይመንድ ውስጥ ከሚሸጡ ቆንጆ ከምንላቸው አንዱን diamond ፎቶ ልኬልሃለሁ። እሱን diamond በመቄዶንያ ስም ለገበያ እንድታቀርቡት ላበረክት ነው የደወልኩት።
ዋጋው ምን ያህል ነው የ diamond ኡ? ያው በኢቢኤስ ላይ ይተላለፋል። በተለያዩ የፊልም ውድድሮች ላይ በማሸነፍ ይታወቃል። የበስንቱ ቤተሰቦች እዚህ ተገኝተዋል። በስንቱ ቤተሰቦች እባካችሁ። የበስንቱ ማይካችሁን ያዙ። እሺ፣ እንኳን ደህና መጣችሁ ብለናል።
እንኳን ደህና ቆያችሁ።
Wow፣ ደስ ይላል። እኔ ወንድ በስንቱ ቤተሰብ ነኝ። መስኪ ደግሞ ቤተሰቦቿን ይዛ ጠል ብላለች።
እኔን ለማስፈራራት ነው የሚመስለው።
ተባሉ እንዴ? አልተባሉም እኮ።
ይባል ይባል ይባል።
ከአሌክስ ነው የምጀምረው። አሌክሶ በስንቱ ቤተሰብ ነኝ። መስኪ ደግሞ ቤተሰቦቿን ይዛ ጠል ብላለች።
እኔን ለማስፈራራት ነው የሚመስለው።
ያው በኢቢኤስ ላይ ይተላለፋል። በተለያዩ የፊልም ውድድሮች ላይ በማሸነፍ ይታወቃል። የበስንቱ ቤተሰቦች እዚህ ተገኝተዋል። በስንቱ ቤተሰቦች እባካችሁ። የበስንቱ ማይካችሁን ያዙ። እሺ፣ እንኳን ደህና መጣችሁ ብለናል።
እንኳን ደህና ቆያችሁ።
Wow፣ ደስ ይላል። እኔ ወንድ በስንቱ ቤተሰብ ነኝ። መስኪ ደግሞ ቤተሰቦቿን ይዛ ጠል ብላለች።
እኔን ለማስፈራራት ነው የሚመስለው።
በጣም ደስ ይላል። እንኳን ደህና መጣችሁ ግን ተባሉ እንዴ? አልተባሉም እኮ።
ይባል ይባል ይባል።
ከአሌክስ ነው የምጀምረው። አሌክሶ መቄዶንያን ጎብኝቷል። ከተጎበኘስ ምን ተሰማው ሲጎበኝ? ከሱ ብንጀምር አሌክስዬ።
አዎ ጎብኝቻለሁ፣ ደጋግሜ ጎብኝቻለሁ። ግን በፊት የነበረኝ ስሜት ብዙዎች ወደ መቄዶንያ በተለይ የኛ የሙያ አጋር የሆኑ ባለሙያዎች በብዛት መቄዶንያ ላይ የሄዱ ስለነበር ብዙ ሰው የሚያግዘው ባለሙያ ያለው የሰው ሀብታም መስሎ ስለሚሰማኝና አይ እዛ ካሉ እኔ ደግሞ ሌሎች ነገሮች ላይ የሚል ሀሳብ ነበረኝ በፊት። ሄጄ ካየው በኋላ ግን የአስተሳሰብ ስህተት እንደሆነ ገብቶኛል። ከዛ በኋላ ደጋግሜ ሄጃለሁ። በማስታወቂያ እያገለገልኩ ነው ያለሁት። አሁን ደግሞ ይሄ በጣም ትልቅ ሀገራዊ ምልክት የሚሆን ተቋም ሁላችንንም ዘር፣ ሃይማኖት ምንን ሳይለይ አንድ አድርጎ የሚያስተሳስረንን ይህንን ኃላፊነት ደግሞ እንደዚህ በጋራ ሆነን እንድናሳካው እንድንሰበሰብ ምክንያት የሆነንን በዚህ አጋጣሚ የክብር ዶክተር ቢንያም በለጠን እጅግ በጣም አመሰግናለሁ። እግዚአብሔር ለእኛ አንድ ላይ እንድንሰባሰብ ምልክት ምክንያት አድርጎ የሰጠን ነው ብዬ አስባለሁ።
ደስ ይላል በጣም። ዛሬ መላቀቅ የለም። ተወዳጆቹ የበስንቱ ተከታታይ ድራማ ተዋንያን እዚህ ያሉ በፍቅር የእናንተን የስልክ መልእክቶች እንቀበላለን። እንዴት ነው እናስተዋውቃቸው እንጂ መስኪ አለች። ለመስኪ መስከረም አበራ፣ ፍቅርተ ጌታሁን፣ ስዩም ስዩሜ። ለስዩም ተፈራ ግን እንዴት ነው እንዴ? ስዩሜ እኮ ነው። ኧረ ለጆኒ ጆኒ ራሱ ከች ብሏል። Wow!
በጣም ደስ ይላል። ደስ የሚል ቤታችሁ የመጣውን የመሰለኝ እኔ እንደው ብድግ አይደለ ዞር ስል የሆነ ቤታችሁ ውስጥ ያለውን የመሰለኝ ያው ስሜት አለ። በነገራችን ላይ እነሱ ብቻ አይደሉም እንዴ፣ ከጀርባ አሉ፣ እነ ቅድስት አሉ። ቅድስቴ ሰላም ነው? ተስፋዬ ማም አለ ከጀርባ፣ ምህረት፣ እነ ዳምጠው ታሪክ ሁሉ አሉ። እንኳን ደህና መጣችሁ በሏቸው እንዳለ በስንቱ። እስኪ ከዮሐንስ ልጀምር። መገኛ ስልካችን በመላው ዓለም ነው የምንታየው። ለመቄዶንያ ገቢ ማሰባሰቢያ ነው። የልባችን እየተጨዋወትን፣ በነገራችን ላይ በጣም የተደበቀ ብዙ ተሰጥኦ አላቸው። ምን ምን እየወጣ እንደምናይ ራሱ በሂደት ነው የሚታወቀው። የሳቅን የተጫወትን በደረቁ አይደለም። ስለዚህ እስከዚህ ድረስ አይባልም። በተከታዮቹ ቁጥር ግን በመደወል እኛን ማግኘት ይቻላል። ጆን፣ እስኪ አስተዋውቅ ስልካችንን።
ስልካችን 09797979፣ 09494949፣ አሁንም 09898989 ለሀገር ውስጥ፣ እንዲሁም 8131 ያጭር የጽሁፍ መልእክት መጻፊያ ነው።
እንግዲህ በትክክል ተመልሷል። ተዋውቋል። አዎ። በ Zelle ና በ Cash App ለመላክ ለምትፈልጉ በመላው ዓለም ላላችሁ 240-938-2992 ላይ ተለመደው ማድረግ ትችላላችሁ። ብትደውሉ እኮ የምትወዷቸው ተዋንያን እዚህ ያሉ ከእነሱ ጋር ማውራት ትችላላችሁ። በሁሉም ባንኮች 7979 ላይ መላክ ይቻላል። በነገራችን ላይ ይህንን ፕሮግራም ስንጀምር መገለጽ ስላለበት ነው። ለመቄዶንያ በመላው ዓለምና በሀገር ውስጥ ያሉ እጃቸውን የዘረጉ ወገኖች በ Zelle ና በ Cash App 591,358 ዶላር አስገብተዋል። ደስ ይላል። በነገራችን ላይ እስካሁን አጠቃላይ የገባውን ብር total አንልም። ለምን መሰለህ? Total እስኪሰጠን ድረስ ኖክ ትላንትና 5 ሚሊዮን ስለሰጠ total በሚለው ፋንታ ኖኩ እንግዲህ 223 ሚሊዮን ብር ነው። በጣም ደስ ይላል። ስለዚህ እስከ ሌሊት የተጨዋወትን ይሄ ቁጥር የት ይደርስ ሲሆን የሚለውን ደግሞ የምናየው ይሆናል። እግዚአብሔር ይርዳን አደለ? እስኪ መርቀ ነው እንጀምር። አዎ። መስኪዬ መቄዶንያን ጎበኘሽ ወይ?
ሰይፍዬ፣ ጎብኝቼ አላቅም፣ ግን አንድ ጊዜ በሚኪ ታምሬ አማካኝነት አንድ ቪዲዮ ሰርተን ነበረ እንደዚሁ ጥሪ ለማስተላለፍ። ከዚህ በኋላ ግቢያቸውን ሄጄ አይቻለሁ። አንድ ጊዜ ወደ ሀያት ጸበል የሚገኘውን ግቢያቸውን አንድ ጊዜ ሄጄ እሱን ቪዲዮ ለመስራት። ከዚህ በኋላ ግን ቅድምም ከመግባታችን በፊት ስለ መቄዶንያ የተነገረን ነገሮች አሉ። እኔ ብቻ ሳልሆን የእኔ ወዳጆችም ጓደኞቼም እኔንም የሚያዩኝም መቄዶንያን ሄደው እንዲጎበኙና የዛሬውንም በበስንቱ ስም ብዙ ነገር expect አድርገን ከጀርባም እያወራን ነበረ። ጥሪያችንን እናስተላልፋለን። ግንባር ቀደም ሆኜ ከዚህ በኋላ ሰይፍዬ።
አዎ፣ ቃል ገብታለች መስኪ። እንዴ ፍቅርተየስ እንዴት ነው?
እኔ ጎብኝቻለሁኝ። ማለት ያው ልደትም ብዙ ጊዜ እዛ ሰርግም ሙት ዓመትም እንዲሁ ቀለበትም ሲደረግ እሄዳለሁ። በተረፈ ደግሞ ብዙውን ጊዜ ግን ሄጄ ጎብኝቻለሁ እና በጣም ነው የሚያሳዝኑት የእውነት። ብዙዎቹ ደግሞ ደህና ሆነው ደግሞ እዛው ተፍ ተፍ ሲሉ ሲሰሩ ስታይ ደግሞ ደስ ይልሃል። ወደዛ ጋም እንደዚሁም ስትሄድ ደግሞ እንደምነህ ምናምን ምናምን ሲሉ ደግሞ በጣም ልብህ ይነካል። እና መቼም ዛሬ ያው በበስንቱ ፕሮግራም ቀርበናል። አገር ውስጥም ውጭም ያላችሁ ሰዎች የእውነት እንደው እጃችሁን እንድዘረጉልን እንለምናለን።
ደስ ይላል በጣም።
እናመሰግናለን።
ስዩሜስ አየህ ታየህ እንዴት ነው መቄዶንያን ጎበኘ?
አዎ፣ ደጋግሜ ጎብኝቻለሁ።
ደስ ይላል።
የገረመኝ ነገር ግን በመጀመሪያ ያየሁትን ነገር ደግሜ አላየሁትም።
እንዴት?
እያደገ እያደገ እየተለወጠ ነው። ሲጀመር ሲያይ ብዙ የሚጋፋ ጠረን የነበረበት አካባቢ በጣም ብዙ ሰው ተጠጋግቶ የነበረ ነገር ነው። እዚህ ውስጥ ብዬ አዝኜ ነበር። የሚቀጥለው ሲሄድ ትንሽ ከፈት ብሎ አየሁ፣ ደስ አለኝ። የሚቀጥለው ደግሞ በጣም ደስ ብሎኝ እንዳውም አብሬያቸው ቆይቼ እንዲያውም ከታማሚዎች ጋር ብዙ አውርቼ ነው የተለያየሁትኝ። ደስ የሚለው ነገር ግን በገባሁ ቁጥር የሰጠኋቸው ነገር የለም፣ ግን ተቀብዬ ነበር የምሄደው። እኔ ተቀብዬ ነበር የምሄደው። ምክንያቱም ብዙ ሰዎች ንቄያቸው ሳላያቸው ሳላስተውላቸው ያለፍኳቸው ሰዎች አሁን ዋጋ አግኝተው፣ ክብር አግኝተው፣ መኝታ አግኝተው፣ ጠያቂ አግኝተው፣ ተስፋ አግኝተው እንዲያውም መልሰው ሲቀበሉኝ ስመለከት በጣም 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 ደስ ብሎኛል። አሁን ደግሞ ባላየው እንኳን ደስ የሚለኝ የተሻለ ፎቅ፣ የተሻለ መኝታ፣ የተሻለ ተስፋ አግኝተው ስለሆነ የማገኛቸው ወይም የማገኛቸው በጣም በጣም ደስ ብሎኛል። መስጠት መቀበልም ነው። ፍራንክ ሰጥተን በፍጹም በፍራንክ የማናገኘውን ደስታ ግን ይዘን እንሄዳለን እና ስጡ፣ አብዝታችሁ እንደምትቀበሉ ግን እርግጠኛ ነኝ። አብዝታችሁ ትቀበላላችሁ ብዬ ነው የማስበው። ስጡ። በርቀት ያላችሁ ሰዎች ሰጥታችሁ ባታዩ እኛ እናይላችኋለን፣ እኛን ደስ ይላችኋልና እባካችሁ ስጡ። ሌላ የተሰማኝ ነገር አሁንም ስለዚህ ስለ መቄዶንያ የመጨረሻው ደረጃ ሰው የማያያቸው፣ ተናግረው የማይለምኑ፣ የመለመኛ ቋንቋ እንኳ የሌላቸው ሰዎች ናቸው እየታከሙ ያሉት። ለአይን የምንጸየፋቸው ሰዎች ናቸው አሁን ተስፋ ኖሯቸው ቁጭ ያሉት። ደስ ያለኝ ነገር ለካ ደግነት ያን ያህል ወርዶ መለገስ ሲችል ያን ያህል ፎቅ ሆኖ መውጣት እንደሚችል ነው ያየሁትና እባካችሁ በልግስናችሁ ከዚህም ከፍ ያለ ፎቅ፣ ከዚህም ያለ ከፍ ያለ ቁጥር 48 ድረስ ተደርሷል አለ 42 ሁለት ነው ቅርንጫፎች 44 አሁን ጨመረ ማለት ነው።
ቅርንጫፎች። 44 አሁን
45 እንደገና ወራቤ ላይ።
45 ገና ሳንጨርስ ደግሞ ይጨምራል ማለት ነው። ማን ያውቃልና ቁጥሩ ይበዛል፣ ወደ ላይ ቁመቱም ይጨምራል። እኛ ግን ከኪሳችን አውጥተን የምንሰጠው ነገር እንዳይቀንስ፣ ከቀነስን ከደስታችን ነው የምንቀንሰው እና እባካችሁ ስጡ እላለሁ።
ደስ ይላል። ዮሐንስስ?
አዎ ጎብኝቻለሁ። ምንድን ነው በፊት የነበረኝ ስሜት መጀመሪያ አሌክስ ያለው በብዛት ጓደኞቻችንን እነ ይገረም ምናምን ብዙ መጀመሪያ ላይ አሉ ብዬ ምናምን ስለማስብ ሁለት እንደነሱ አንዳንዴ ለምንም ነገር የሆነ መሰጠት ይፈልጋል እና ብዙ እንትን አሉም ብዬ እንትን እል ነበር እና ከዛ አንድ ቀን ይገረም ሌላ crowded የሆነ ጉዳይ ገጠመውና በአጋጣሚ እኔና ፍቄን አንድ መድረክ እንድንሸፍን እንትን አለን አዘዘንና ሄድን። እዛ ሄደን 200 እንትኖች ምሳ የሚመገቡበት እንትን ነበረና እዛ ፕሮግራም ላይ ተገኘን። ፕሮግራሙ መራ ምናምንና እንትን ስል በአጋጣሚ አንዳንዴ ይገርማል። ብዙ ጊዜ ምሳሌ የምሰጠው በቃ እኛ ሀገር የትምህርት system ኡ ወይም ትምህርት የሚባለው ነገር እንዴት እንደወረደ እንደመጣ ምሳሌ የምሰጥበት አንድ አስተማሪ አለ። እኔ ልጅ ሆኜ ራስ አበበ አረጋይ የሚባል ትምህርት ቤት ስማር የዛ ትምህርት ቤት unit leader ነው። በጣም የምንፈራው ስፖርት አስተማሪም ነው። Teacher ሽመልስ ይባላል። አርፍዶ የሚመጣ ተማሪ የሱ የቺ የበጋ ለንጋለች የእሷ ጀርባው ላይ ያላረፈ አይኖርም። እዛ የተማረ በሩ ይከፈታል።
ሰዓቱ እንትን እያለ ሲመጣ እየጠበበ እየጠበበች እየጠበበች ነው የምትሄደው እና እንዲህ ሾልኮ ምናምን ወዳ ነው የሚገባው። ከዛ ደግሞ ቅዳሜ ታላቅ ፊልም ምናምን የምናየው የእኛ ቤት መጠጥ ቤት ነበረ እና አያታችን እግር ስር ሆነን ምናምን ነው የምናየው ታላቅ ፊልም ምናምን። እሱ ያው ቅዳሜ መዝናኛ ቀኑ ነው። ቡን ብሎ ሰክሮ ምናምን ይመጣል። ገና ድምፁን ስንሰማ እንዲህ በጠረጴዛ በወንበር ስር ምናምን ሾልከን ነው የምንሄደው። ሰኞ እኮ አያቀንም፣ ግን በቃ በእኛ አሁን በእኔ እድሜ ነበር ነው እንደዛ ነበረ የምንፈራው።
በገዛ ቤት
ከዛ እኛ ወጥተን ደግሞ የኔ ታናሽ በኔ ከኛ እድሜ አነስ የሚሉት ደግሞ ገቡ። እነሱ ደግሞ ትንሽ መዳፈር ምናምን ጀመሩ። በቀሩ በእንዲህ በቀዳዳ እየተደበቁ ምናምን ሲሄድ "Teacher ሽሜ ሰካራሙ" ምናምን ማለት ጀመሩ። ቀጠለና ከነሱ ደግሞ አሁን ቀረብ ያለው ትውልድ ላይ ደግሞ ምን ሰማው? መቱት መቱት teacher ሽመልስን። እና በጣም አዝኜ ምናምን ነበረና ሁሌ በቃ ለሰዎች ምናምን እንደዚያ ይህንን ነገር እናገር ነበር። በቃ እንዴት እንደሆነ አስተማሪ ምን ማለት እንደነበረ ለኛ እና እንዴት እየሆነና አሁን አስተማሪ ነው የሚፈራው፣ ተማሪ አይደለም። ከዛ የዛን ቀን እኔ በቃ teacher ሽመልስ ሞቷል ምናምን ብዬ ነው እኔ የደመደምኩት። የዛን ቀን እዛ ፕሮግራም ላይ አየሁት።
መቄዶንያ።
መቄዶንያ ነው ያለው። የኔን ጓደኞች የኔን የዛ ያስተማራቸው ተማሪዎችን ግዴታ ነው መቄዶንያ እየሰራ ያለው። ማናችንም አላየነውም ጋሽ teacher ሽመልስ።
ደስ ይላል በጣም እውነቱ።
በዚህ አጋጣሚ ራስ አበበ የተማሩ teacher ሽመልስን የማያውቅ የለም። በእርግጠኝነት ዛሬ መቄዶንያን ማገዝ ማለት ውለታቸውን መመለስ ማለት ነው።
የምትመለከቱት ልዩ የመዝናኛ ዝግጅት እንግዲህ በሰይፉ on EBS YouTube channel፣ በሰይፉ show ላይ፣ በተለያዩ ሚዲያዎች ላይ በቀጥታ ይተላለፋል። መቄዶንያ ለሚያሰራቸው ሁለት ህንፃዎች ብዙ ደጋግ ልብ ያላቸው ኢትዮጵያውያን የቻሉትን እያደረጉ ነው። አንድ ሆነን ልንሰራው ተነስተናል። ራሱ motto አስጀምሮናል፣ ያስፈጽመናል ነው። አያስፈጽመንም እንዴ? ስለዚህ የስልክ ጥሪዎቻችሁን አንድ የስልክ ጥሪ ደርሶኛል። ምናልባት ከሱ ብንጀምረው ይሄ ትንሽ ለየት ያለ ይመስላል። እስከዛ እስኪ ስዩሜ ደግሞ ስልኩን እንደገና ይፋ አድርግ። መገኛችንን በመላው ዓለም ያላችሁ በስንቱን የምትወዱ በአጠቃላይ ተዋናዮቹ እዚህ ይገኛሉ፣ አብረውን ያመሻሉ። ስለዚህ በተከታዮቹ ስልኮች እየደወላችሁ ፍቅራችሁን እየገለጻችሁ መቄዶንያንም በዛው ማገዝ ይቻላል። ስዩሜ እስኪ ስልካችንን።
0979 79 79 79 09 09 49 49 49 49 09 89 89 89 89።
እስኪ የመጀመሪያው ስልክ በተወዳጁ ኢቢኤስ ጣቢያ ላይ ከአሁን በፊት የመዝናኛ ፕሮግራም በመስራት ትታወቃለች። ቲጂ ሜሪላንድ ውስጥ የ diamond መሸጫ መደብር አላት። ስለዚህ ከአሜሪካን ደወል ተደርጓል። የመጀመሪያው ስልክ ከሜሪላንድ ነው። ቲጂዬ እንደምን አለሽ?
እንዴት ነህ ሰይፍሻ? ሰላም ነው ወይ?
አዎ፣ ሙሉ በስንቱ እዚህ ይገኛል።
እንዴት ናችሁ ሁላችሁ?
ሰላም ነው።
አያየኋችሁ ነበር። እንዴት ናችሁ በስንቶች?
በስንቶች አለን አለን አለን። ማንን ላቅርብልሽ? አሌክስ አለ፣ መስኪያ አለች፣ የፍቅርተ፣ ስዩሜ፣ ዮሐንስ።
ግድ የለም አንተ ወክላቸው፣ አንተ ወክለህ ሁሉንም አወራኝ። ሁሉንም ነው የምወዳቸው።
እሺ። ፕሮግራሙን እየተከታተልሽ ነው?
እንዴት ናችሁ? አዎ እያየናችሁ ነው። የሚገርም ነገር መከታተልም ሳይሆን ሱቃችን ያው አይተኸዋል። ሱቃችን ላይ screen አለን አይደል?
አዎ።
እሱ ላይ በቀጥታ እየተላለፈላችሁ ነው።
ሜሪላንድ እየታየን ነው።
እየተላለፈ ነው።
ደስ ይላል።
Diamond ኦቹ እያዩን ነው።
ሜሪላንድ አዎ።
Diamond ኦቹ እያዩን ነው።
Diamond ኡ መሀል አለን። ደስ ይላል በጣም። ኧረ እናመሰግናለን።
ብርዱ ምናምን ትንሽ ተስተካከለ በረዷችሁ?
ያው ትላንትና snow ጥሎ ነበረ። በጣም ትልቅ ባይባልም ice የሆነ የሚያንሸራትት snow ተብሎ ዛሬ ትምህርት ምናምን ተዘጋግቷል። ግን አሁን ደህና ነው። አሁን ደህና ነን።
Wow፣ ደስ ይላል። ያው እንግዲህ ቲጂ እዚህም እያለች አውቃታለሁ። በጣም ደግ ልብ ነው ያላት። እዛም ሆና ብዙ እንዲነገር አትፈልግም እንጂ የተቸገሩትን በማገዝ ትታወቃለች። ቲጂ፣ ስለ መቄዶንያ መቼም አንነግርሽም።
አይ እሱማ ማንም ሁሉም ኢትዮጵያ የሆነ ሰው በሙሉ ስለ መቄዶንያ የማያውቅ የለም። እርግጥ ነው እድሉን አግኝቼ ጎብኝቼም ቦታውንም አይቼም አላውቅም። ያው አልነበርኩም መቄዶንያ ከተመሰረተ ጀምሮ ነው እዚህም፣ ግን ያው በደንብ አውቃለሁ፣ በደንብ እከታተላለሁ።
ደስ ይላል። እጅሽ ከምን የመጀመሪያው እስኪ ምን ይሆን ገዱ?
አይ አንድ አሪፍ ምንድን አሰብኩት እንግዲህ ሁሉም ባለው አይደለም ባለው በቻለው መጠን ስለሆነ ምን አሰብኩኝ፣ ያው እዛኛ ሱቅ ኤልቤል ዳይመንድ ውስጥ ከሚሸጡ ቆንጆ ከምንላቸው አንዱን diamond ፎቶ ልኬልሃለሁ። እሱን diamond በመቄዶንያ ስም ለገበያ እንድታቀርቡት ላበረክት ነው የደወልኩት።
ዋጋው ምን ያህል ነው የ diamond ኡ?
Original ዋጋው 10,000 ብር ነው፣ 10,000 ዶላር ነው። ግን እኛ እንግዲህ የበዓል discount ምናምን አድርገን እስከ 5,000 የምንሸጠው ነው። 5,000 ዶላር ነው የመጨረሻ የሚሸጥበት ዋጋ። ግን ምንድን ነው ያሰብኩት፣ ያው እንግዲህ ገቢ ሙሉ ለሙሉ ለመቄዶንያ ስለሆነ የጋብቻ በቅርቡ ሊያገባ ያሰበ ወይንም anniversary ውን የሚያከብር ቆንጆ ቆንጆ diamond ነው እንዲገዛ ኢትዮጵያ ውስጥ ከሆኑ በኢትዮጵያ ምንዛሪ እንግዲህ እኔ አሁን ያለበትን ምንዛሪ አላውቅም፣ ስገምት ግን ወደ 750,000 ብር ይሆናል። አሜሪካም ከሆኑ ደግሞ 5,000 ዶላር የመጨረሻውን አድርገን ግን የበለጠም መስጠት የሚፈልግ ካለ ያው የመጨረሻውን ነው እንጂ የምንናገረው የበለጠ መስጠት ይችላሉ። እንደዛ ነው። ግን diamond ኡ ወደ 3 ካራት diamond አለው ላዩ ላይ ፎቶ ማሳየት ትችላለህ። አሁን እኛ ready አድርገነዋል። ኢትዮጵያም ከሆኑ መላክ እንችላለን። አሜሪካም ላሉ ሰዎች የትኛውም state ship እናደርግላቸዋለን። መጥተው መውሰድ ለሚፈልጉ አሁን ዝግጁ ነው።
ስለዚህ የጀመርነው በ5,000 ዶላር ዋጋ በሚያወጣ የ diamond ጨረታ ነው ማለት ነው። 5,000 ዶላር ገቢ ሆኗል በተዘዋዋሪ። እናመሰግናለን።
ያው ለራሳችን ነው የሰጠነው።
በጣም
ለራሳችን ነው የሰጠነው። እናንተንም አመሰግናለሁ። እግዚአብሔር ይባርካችሁ።
ምንም አይደለም። በቃ ልጆችሽን እግዚአብሔር ያሳድግልሽ።
ሁላችሁንም በልጆቻችሁ በቤተሰቦቻችሁ አግኙት እንላለን።
በጣም እናመሰግናለን። ቲጂን አመስግኗት በእናታችሁ፣ ደስ ይላል። Wow፣ ምናልባት እንየው አይደለ ስለላከችልኝ። አዎ close up በደንብ ገብቷል። ዋጋው 5,000 ዶላር ነው። ስለዚህ በቅርቡ ሊያገባ ያሰበ ወይ ደግሞ አለ አይደለ? አዎ። ስለዚህ ይህንን diamond በመግዛት ቀጥታ ገንዘቡን ለመቄዶንያ ማድረግ እንችላለን። አይ በስንቶች እግረ እርጥብን በ diamond።
አይ ደግሞ ሀሳቡ ራሱ ሀሳብ የሌለውን ሁላ ሀሳብ እንዲኖረው፣ ለማግባት ያላሰበው ሁላ እንዲያገባ የሚያነሳሳ ነው። ስም በመቄዶንያ አልማዝ አገባ እንዴ!
አይ በጣም ደስ ይላል። በ diamond ተጀምሯል። Diamond League ሆኗል ማለት ነው። ጉዳዩ ላይ Diamond League ሆነ። Wow! ስለዚህ መገኛ አድራሻችን እንደገና እንገልጽላችኋለን። 09 ብቻ መሰለኝ ከባዱ አይደል?
ሶስት ቁጥሮች ናቸው ያሉት። 79፣ 49 እና 89ን ብቻ ነው መያዝ የሚያስቸግረው።
ከዛ መደርደር ነው።
በቃ 0979 79 79 79፣ 0949 49 49 49፣ 0989 89 89 89። ሀገር ውስጥ ለመደወል ደግሞ 81 31 ላይ እንገኛለን። እንግዲህ ይሄ group ላለፉት 2 ዓመታት አይደለ መልካም ጊዜ የሰጠናችሁ የቤታችሁ አባል የሆነን የቆየነን ከህፃን እስከ አዋቂ ባገኘነው አጋጣሚ ሁሉ ፍቅራችሁን ትገልጹልናላችሁ። ይሄንን ፍቅራችሁን በእኛ አሻግራችሁ ለመቄዶንያ እንድታበረክቱ እንጠይቃለን። አነሰ የሚባል የለም። የምትችሉትን ሁሉ እንድታደርጉ በማክበር እንጠይቃለን። እናመሰግናለን።
አለሁ አለሁ አየሁ።
አድርጉልኝ።
ስለዚህ ገለጽ።
ስለዚህ አየር አዎ። ስለዚህ እንዴ ይገለጻ ምን ችግር አለ? አየር ላይ ነው። አሁን ቀጥል እስኪ። ሚኪ ይባላል። በጣም ያበደ ያርሰናል ደጋፊ ነው። አዎ ክለቡ ዛሬ ጨዋታ አላችሁ መሰለኝ አይደለ? አላችሁ ሚኪዬ?
አይ አይ፣ ክለቡ ዛሬ ጨዋታ የለውም።
ጎሽ ጎሽ፣ እንኳን አዎ፣ በዚህ አጋጣሚ ነው እንደውም መስጠት፣ ካለበለዛ ከተሸነፈ ለወተት ስለሚውል ገንዘቡ። አዎ ሲያሸንፍ ይደውል እንዴ። ሚኪ እንግዲህ በጣም የሚገርም ወዳጄ ነው። የሚኖረው ሜሪላንድ ነው። ብዙ የሚያደርጋቸው ነገሮች አሉ። በነገራችን ላይ ትላንትም ዛሬም ያው ሜሪላንድ እየመራ ነው። በጣም ደስ ይላል። ሚኪ ምንድን ነው የምትለን?
አዎ በቅርቡ ያው ኢትዮጵያ ነበርኩኝ። በአጋጣሚ በባለቤቴ በኩል የእሸቱ የኮሜዲያን እሸቱ ዘመድ ነበርን እና ወንድማችን ዘመዳችን ያው መንግስቱ የሚባል ወደ መቄዶንያ arrange አድርጎ ከነቢኒ ጋር ጎብኝተን ነበር እና በጣም ባየነው ነገር ልባችን ተነክቶ አይተን ነበር። ያው ውዳሴ ከንቱ እንዳይሆን እንደዚህ ያደረግኩ አይባልም፣ ግን ከጎበኘም በኋላ የተለያዩ በተለይ በእጅ ስራ እደ ጥበብ የሚሰሩ ሰዎች ላይ more አተኩረን community based እንደዚህ ስራዎች ብዙ መሰራት እንዳለባቸው አምነን የቻልነውን ያክል አድርገን ወጥተናል። በአሁን ከ3 ሳምንት በፊት ማለት ነው። አሁን ደግሞ ተጨማሪ ያው እዚሁ ብዙ ጓደኞች አሉን ሲልቨር ስፕሪንግ። ሰይፉ ያው ያንተ ሁለተኛ ቤት ሲልቨር ስፕሪንግ ነው ይታወቃል። ሁሌም ስትመጣ እዚሁ አካባቢ አብረህን ነው የምትኖረው እና የሰፈር ልጆች ብለን ነው የምንጠራው። ሰዎች ለማነቃቃትም እንዲሆነን ያው challenge ብንጀምር በ200 በ300 እያደረግን ብንጀምር በሚል የዛሬ challenge ኡን እንግዲህ ጀምር ያለው እና ያው የሲልቨር ስፕሪንግ area እነ አዲስ፣ እነ ኤልያስ፣ እነ አንተነ፣ ከዛ DMV Brothers የእግር ኳስ team ኦቹ እነ ታሪኩ፣ ፍቅር፣ ሼርሚ እያሉ ይቀጥላሉ እና በተለያዩ side ያሉ የባዮሪሊያንስ staff ኦች ሁሉም ሰው ይከታተላል። ግን ያው ትንሽ energy ውን ለማምጣት አንዳንዴ እንደ community ም ግፊ እንፈልጋለን እና እንደ ለማስጀመሪያ የሚሆን ነው።
ያህል እጅ ከምን ታዲያ ሚኪ?
ያ ለመጀመሪያ $200።
$200 ገቢ ሆኗል። ጎበዝ፣ thank you። ይሄ ማስጀመሪያ ነው፣ challenge ነው። ወዳጆቹን በአጠቃላይ ስማቸውን ጠርቶ እነሱም ሁለት $200 እንዲያዋጡ ጥሪውን አቅርበዋል። እንግዲህ ማይክ በጣም እናመሰግናለን።
እሺ እኔም አመሰግናለሁ። በዚህ አጋጣሚ መናገር የምፈልገው ለአቶ ቢኒያም ወይም የክቡር ዶክተር ያው ሽልማት ያገኙት አቶ ቢኒያም መስራቹን ያው መጽሐፍ ቅዱስን በአካል እየኖረ የሚኖር ሰው ቢኖር አቶ ቢኒያም ነው እና ለሚያደርገው ነገሮች በጣም በትልቁ መበረታታት ያለበትና ሌሎችም አካላቶች እንደዚሁ ሰው ድጋፉን ማድረግ እንዳለበት፣ በዚህም አጋጣሚ ደግሞ አንተም ለምታደርገው ስራዎች በጣም ከፍተኛ አድናቆት እንዳለን።
አመሰግናለሁ። እናመሰግናለን። እግዚአብሔር ያሳድግሽ።
እሺ፣ ቀጥል። እሺ።
2000 ብር። እሺ፣ እደግልኝ። እሺ ማይ ቻው።
ነው። ሀገራችን ደግሞ ሰላም ያደርግልን።
አሜን።
ሁላችንም እንደ አንድ ማህበረሰብ መንቀሳቀስ ያስፈልገናል። ብዙ የ socio economic problem ያለብን ሀገር ነው እና እሱ ላይ more አተኩረን ብንሰራ የበለጠ ደስ ይለኛል። አመሰግናለሁ።
ሚካኤል አስራት ከሜሪላንድ $200 እናመሰግናለን። እኛ wow። አይ በ diamond እዚህ የሆነ ነገር ስትል ነበረ።
2000 ብር።
ማን?
ትንሽዬ ስሟን፣ አዎ፣ ሰመረ የአባቷ ስም። አዎ፣ ከሰመረ ባሪያው ጋር ሆኖ።
የሰመረ ልጅ ነች ማለት ነው ወይ? ሰመረ በልጁ ጥሩ ነው።
እናመሰግናለን። አዎ።
በልጁ አማካኝነት